አሁንም ከፈለግ ስልኬን አውጥቼ ማሳየት ይችላል።
ኧረ ምን ችግር አለው? መደለት እኮ ይቻላል። ደልተህ ነው እንዴ ከኔ ጋር እያወራህ ያለው? ትደልታለህ እኮ።
ኧረ no ግድ የለሽም፣ ተሳስተሻል። የምሬን ነው። አታውቂኝም እንዴ?
ለማንኛውም ማለት ነው አላውቅም። ከዚህ በኋላ መቀጠላችንን ማለመቀጠላችንን አላውቅም።
እንዴ ጭራሽ ሙሉ በሙሉ እኔ ራሴን አምነዋለሁ።
አዎ
ገባሽ? እንኳን በአንቺ ላይ cheat የማድረግ ነገር አይደለም።
በቃ ከብዙ ሴቶች ጋር ታወራለህ። Even ራሱ cheat እያረክብኝ ነው
ፈጣሪ ያለሁበትን ነገር ታውቂያለሽ አይደል?
አውቃለሁ ብዬ ነበር። አንተም ለካ ቀን ስራ ላይ ትውላለህ፣ ማታ ማታ ለካ ፌስቡክ እና ቴሌግራም ላይ እየተጣርክ ትጀናጀናለህ። ከዚህ በኋላ
በጓደኝነት ነው የማንቀጥለው እንዴ? ይሄን ያህል ወስነሻል ማለት ነው?
እናንተ ላለቅስ ነበር እንዴ? ቤኪ ስታስቡ እንደዚህ ማስብ ይመስላል።
አይ የሚያግባባ አይደለም። ዝም ብላ ነው ታውቃለህ ምናምን እስካሁን ያወራችሁ እንዳለ ተይው። እሺ።
ማኪና ቤኪና በተምሳሌት ቲዩብ ዛሬ ተጋብዘን መጥተናል።
ቤኪ ነን። ያው አሁን ላይ በጓደኝነት ላይ ያለነው ፍቅረኛሞች ነን። ለ5 ዓመት ለ4 ዓመት ያው 4 ዓመት በጓደኝነት አብረን አለን ማለት ነው።
ሊሞላን 4 ዓመት already። እስኪ ቤኪ ንገራቸው እንዴት እንደተዋወቅ እንዴት እንደጠበስከኝ ንገራቸው።
እሺ የተተዋወቅነው እንዴት ነው መሰለሽ፣ ታክሲ ላይ ነው የተተዋወቅነው። ከዛ በፊት ቀድሞ እንተዋወቅ ነበረ። በእርግጥ ግን የአይን እንጂ የቅርበት ቀረቤታ አልነበረንም። ታክሲ ላይ በአጋጣሚ ከጎኔ መጣ ቁጭ አለችና ከዚህ በፊት አውቃት ስለነበረ ያው ማውራት ተጀመረ። ከዛ ስልክ ቁጥር ተቀያየርን ማለት ነው። እንደዚህ እያለ ነው የተጀመረው።
ግን እንዴት እንደተቀበልከኝም በደንብ ነገራቸው። እንዴት አንገት እንደዚህ ምናምን እንዳለ
አዎ ሲያስረጃቸው
በቃ ተንከራተተ አልኩሽ። በቃ ለመቀበል ስልኬ እንትን አልክ ማለት ነው።
አዎ እንደ አጋጣሚ ምንድን ነው መሰለሽ፣ እኔ ከሷ የስራ ሁለታችንም የምንሰራበት መስሪያ ቤት መስመሩ አንድ ነበር፣ የምንጠቀምበት ታክሲ ማለት ነው። ከዛ የእሷ ትንሽ ቀደም የኔ ቀደም ይላል ከእሷ ማለት ነው። እና ቶሎ ነው የምወርደው። ቶሎ ስለምወርድ ቀጥታ ስልክ ቁጥር ጠየቅኳት ማለት ነው። እና ከዛ ስልክ ቁጥሯን ተቀበልኳት። እንደዛ ከአንዳንድ
እኔም አላንገራገርኩም፣ ሰጠሁት፣ ከአንዳንድ ሰጠሁት።
እሷ ራሱ ተንከራተተ እንጂ አይኗ ሊወርድ ነው ሳይጠይቀኝ እያለች
አይደለም አይ እንደዛ እንኳን ሳይሆን ያው እኔ ጭራሽ አላሰብኩትም ነበር። ያው እያለን እያለን ግንኙነታችን እየተቀራረብን እየተገናኘን ሻይ ቡና እያለን ስንሄድ እዚህ ደረስን ማለት ነው።
እየጠነከረ መጣ።
ሲደውል ያው ከዛ በኋላ አልቆየም። ያው የዕለት ዕለት ደወለ። ልክ እንደተቀበለኝ ወደ ምሳ ሰዓት አካባቢ ሰላም እንዴት ነሽ ብሎ ደወለ። ከዛ በቃ 3 ቀን 4 ቀን እያለ ሄደ። በሳምንቱ ተገናኘን ማለት ነው።
አዎ ምንድነው መሰለሽ ስልክ ቁጥሩን ያው የኔንም እንድትይዘው እኔ ተቀብያት ነበርና page አላረኩላትም ነበር፣ ቸኩዬም ነበርና ከዛ በኋላ ደወልኩላት። ከዛ የኔ ስልክ ቁጥር ነው ያዥው፣ እንደዋወል በዚህ ስልክ ቁጥር ተባለ። ከዛ በኋላ እያለን እየተደዋወለን መገናኘት ጀመርን ማለት ነው።
ያው ወደ ፍቅር የተቀየረው ከብዙ ግንኙነት በኋላ ከ3 ወር ምናምን በኋላ ነው ወደ ፍቅር የተቀየረው። እኔም እየለመድኩት ሲሄድ ልክ ሳይደውል ሲቀር ምናምን ያው ጨነቀኝ ማለት ነው። ከዛ በቃ ያው እንግዲህ በዛ መሀል ነው እንትን ያለው
ያው ምንድነው መሰለሽ እኔ actually የተቀራረብን ስንመጣ በጣም እየለመድኳት መጣው፣ እየወደድኳት መጣውና የሆነ personality ዋ በጣም ተመችቶኛል። ነገር ግን ምን ሆነ መሰለሽ በአጋጣሚ የስራዬ ባህሪ crowded ያደርግ ስለነበረ ትንሽ ፈልጌው አይደለም ግን ለምሳሌ time እየጠበቅኩ አልደውልም ምናምን ነበረና በዛ ሰዓት እሷ ትደውላለች፣ ያለውን ነገር ትጠይቀኛለች ምናምንና በዛ ሰዓት በቃ እኔም ያው መደዋወላችን መገናኘታችን መላመዱ ወደ ፍቅር ተቀየረ ማለት ነው። አይ ፍቅር እንኳን እኔ ነኝ መጀመሪያ የፍቅርን ጥያቄ ያቀረብኩት እኔ ነኝ።
እሱ ነው።
ለምን መሰለሽ እንዳልኩሽ በቃ የእሷ ማንነት እየገዛኝ መጣ።
ከዛ በጣም እየወደድኩ አመጣሁ። ከዛ እኔም ደግሞ ስልክ ስቀንስ እሷም ጭራሽ ዘጋችኝ ማለት ነው። ስትዘጋኝ ጊዜ በቃ ውስጤን አዳመጥኩት በደንብ፣ ይሄን እወዳታለሁ ማለት ነው ወይ በሚል ከዛ ፍቅሬን ነገርኳት።
ከዛ በኋላ
እሷም አላንገራገረችም።
አዎ፣ ተቀበልኩት፣ አላንገራገርኩም። ካፌ ተገናኘን እና በጣም እየለመድኩሽ ነው፣ ስለዚህ ምን ታስቢያለሽ አለኝ። ከዛ በኋላ ማለት መልመድ ማለት ምናምን አልኩት። ያው ከዛ በቃ ማለት እኔና አንቺ ወደ ፍቅር ብንገባ ምን ይመስልሻል ሲለኝ፣ ከዛ አስበህበታል ግን ያልኳ ለዚህ ጉዳይ ለዚህ relation አስበህበታል
አዎ
ስለኝ፣ ያው እንግዲህ አዎ ምናምን ብሎ አስረዳኝ ያለውን ነገር ሁሉ ነገር ጥርሱንና ፀጉሩ ማለት ሁሉንም እወደዋለሁ። እንዲህ ማለት ለእንትን ለማለት ራሱ ከባድ ነው ለመምረጥ። ግን more ካልሽኝ ሶስት ነገር ልምረጥ፣ ቁመቱን፣ ጥርሱን፣ ፀጉሩን አይደል እለዋለሁ ብዙ ቀን።
እውነት ያው በዋነኝነት ሞድላት ውስጣዊ በጣም ውስጣዊ ውበት ነው ያላት ነው ከሚገባው በላይ ማለት ነው። በቃ ውስጣዊ ማንነቷን ነው በይበልጥ የምወድላት። ያው በ external part ደግሞ አይኗን በጣም የምወድላት፣ አይኗን በጣም።
ጠንካራ ጎኑ ከጠንካራ ልጀምርልሽ፣ በጣም ትዕግስተኛ ነው። በስመ አብ ምን ብዬ ልንገርሽ፣ እግዚአብሔርን ትዕግስቱ እኔ እንጃ ማንም ሰው ላይ ያለ አይመስለኝም። በጣም ታጋሽ ነው። ነገሮችን የማገናዘብ ችሎታው በጣም high ነው። ጠንካራ ጎኑ እሱ ነው። ደካማ ጎኑ ደግሞ ሼመኛ ነው። ለነገሮች በቃ ምን ልበልሽ ማለት የማይሆኑ ነገሮችን እሺ ይላል። በቃ በ shame ማለት ነው። በቃ ሼመኛ ነው። ይሄ ነገሩ እኔ እንዲያስተካክል ብዙ ቀን ነው የምነግረው። እያስተካከለ ነው፣ ትንሽ ይሻላል።
የማኪ ጠንካራ ጎኗ በጣም ምንድን ነው መሰለሽ፣ ትረዳለች። ስነግራት ነገሮችን ቶሎ ነው የምትረዳው እና በጣም ታገናዝባለች። በጣም ጠንካራ ጎኗ ብዬ በአንደኛ ደረጃ እንትን የምለው እሱ ነው። በጣም ብዙ ጠንካራ ጎን ነው ያላት፣ ግን በተለይ የምትረዳበት መንገድ በቃ ይገርመኛል እና ጠንካራ ጎኗ እሱ ነው። ደካማ ጎኗ ምንድን ነው መሰለሽ፣ የሆነ የምትፈልገው ነገር ወዲያው እንዲሆን ትፈልጋለች። ማለት ወዲያው ካልሆነ የምትለው ነገር አለ እና እሱ እንደ ደካማ ጎን ብዬ አስባለሁ። አሁኑኑ immediately መሆን አለበት ብላ ታስባለች። ያሰበችውን ነገር ወዲያው ካልሆነ በቃ ያማታል በቃ።
ያመኛል።
እና ይሄ ነገር ለመሰለሽ ደካማ ጎን ነው ብዬ የማስበው። ብዙ ምክንያቶች ሊኖሩ ይችላሉ ያልሆነበት እና እሱን አይደለም የምታየው፣ መሆን አለበት መሆን አለበት ነው። ድርቅ ካለች በቃ መመለሻ የላትም እና ይሄ እንደ ደካማ ጎን ቆጥሯል። Okay
የቀለበቱ ስማ በጣም በቃ surprise ይልሃል። እንደዚህ ነው፣ surprise ነው ያደረገኝ በጣም። የጥምቀት ቀን ነው በ12 አይደል?
ያ በ12 no በ12 የሚካኤል አዎ በ11
አይ በ11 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 ማታ የሚካኤል ቆጠርኳ በነጋቱ ስለሆነ የጥምቀት ቀን ነው እና ከቤተሰብ ጋር ፕሮግራም ነበረ። ማታ ላይ የሆነ ዝግጅት ነበረን። እዛ መሀል ነው ያደረገልኝ።
ውጭ የራት ፕሮግራም ነበረና
የራት ፕሮግራም ነበረ። እንግዲህ አንበረከኩት እልሻለሁ። እንደ አጋጣሚ ሆኖ የኔ family ነበሩ፣
የእሷ family እና የኔ ጓደኞች ነበሩ።
ጓደኞች ነበሩ።
ጥንስሱ እንዴት ነበር መሰለሽ? የእሷ ቤተሰብ የተገኘበት በአጋጣሚ ነው። እኛ ተዘጋጅተን ከጓደኞቼ ጋራ ሌላ ቦታ ተነጋግረን ተመካክረን እዛ እየጠበቁን ነበር እነሱ ቀድመው ማለት ነው። ከዛ እንደ አጋጣሚ እንዳልኩሽ ደረቅ ነች ብዬሻለሁ። የሆነ ፕሮግራም አለ እዛ ካልሄድን አለች። አይ እኔ የሆነ
ማለት እንትን ይላል። በእርግጥ በዚህ አጋጣሚ family እኔም የእሱን family ታውቂያለሁ፣ እሱም የኔን family ታውቋል። ለዛም ነው እኔም ቀለል አድርጌ እንትን ያልኩት ማለት ነው።
ከዛ ከጓደኞቼ ጋር እዛ ነበረ የነበረው፣ ግን እዛ መሄድ አለብን አለች። ከዛ የእሷ እህትም ደግሞ በቃ መምጣት አለባችሁ ተባለ። ከዛ እዛ እየጠበቁን ነበረ። ወደ እዛ ሄድን ማለት ነው። እዛ ስንሄድ ከተወሰኑ ጓደኞቼ ጋር ሄድኩኝ። አሪፍ time ነበረ። ሰዓቱ ሄደ። እዛም እየጠበቁኝ ነው፣ ግን already አስቤበታለሁ። የዛን ቀን ማድረግ ነበረብኝና እዛ ላደርግ ቻልኩ ማለት ነው።
በጣም በጣም ልዩ ድባብ ፈጥሮብኛል። እህቶቼ ነበሩ፣ ያው እህቶቼና ወንድሜ ነበረ፣
ከዛ የሁለታችንም ጓደኞች ነበሩ።
ጓደኞች ነበሩ እና በጣም ደስ ይል ነበር። አንበረከኩት በጣም ረጅም ሰዓት።
እንዴ በጣም ረጅም ሰዓት ብቻ።
ከዛ በኋላ ግን እስኪ ያደረግነው ማለት ከእንትኑ በኋላ ቤተክርስቲያን ሄደንም ድጋሚ አድርጎልኛል።
አዎ ያው እዛ እንትን አልን።
ቤተክርስቲያን ሄደን ማለት ነው።
ያው ቤተክርስቲያን ደግሞ ማባረክ ስለነበረበት ቤተክርስቲያን አስባርከን ድጋሚ በአባት ፊት የነፍስ አባት አለን፣ እሳቸው ባሉበት ላደርግ ችያለሁ ማለት ነው።
ማለት ጊዜው አልነበረም የተዋወቅንበት ሰዓት ማለት ነው። በአጋጣሚ ነበረ እንትን ነው።
የኔ ልንገራት በቃ
ይቅርታ።
አይ እኔ ልንገርሽ ምንድን ነው መሰለሽ፣ አጋጣሚ አባታችን የእሷ አባት በህይወት አረፉና ከህይወት አረፉና ያው ሆስፒታል ሲገቡ ደወለችልኝ በአጋጣሚ። ከዛ ሆስፒታል ሄድን አብረን ነበረንና ተደውሎ ነው እሷም የተነገራትና አጋጣሚ ስለነበረ የገቡት ሆስፒታል ያው እኔም ጥያት አልሄድኩም፣ አብሬ ሄድኩኝ ሆስፒታል። ከዛ ሆስፒታል ያው ብዙ እህቶቿን፣ ወንድሞቿን፣ እናቷን፣ አባቷንም አገኘኋቸው ማለት ነው። ያው የዛኔ ከቤተሰብ ጋር ይጀምራል። ከዛ እንደ አጋጣሚ ደግሞ ፈጣሪም አልፈቀድም እሳቸውም ሊያርፉ ቻሉ እና ያው ሲያጋጥም እንግዲህ አንዳንዴ ባልተጠበቀ ሁኔታ እሳቸውም አረፉ። በዛ መልኩ ያው ቤት እኔም ተገኘው ማለት ነው። በዛ አጋጣሚ ነው ያው በሀዘን ነው ብቻ ደስ በማይል መልኩ ነው ከእሷ ቤተሰብ ጋር የተገናኘ ነውና ብዙም ደስ የሚል አጋጣሚ አልነበረም። ከቤተሰብ ጋር ከእሷ ቤተሰብ ጋር የተተዋወቅንበት።
ማለት አስበን ነበር፣ ብዙ ነገር ሽምግልና ምናምን አስበን ነበረ። በወቅቱ ግን አልሆነም። ማለት ያ ነገር ተፈጠረና ግዴታ ለቅሶም ማለት ሆስፒታልም ነበረ። ያው አንዳንድ ነገሮችንም ሲሯሯጥ ነበር እሱና በዛ አጋጣሚ እህቶቼንም አስተዋወቅኩት። ከዛ በኋላ ከለቅሶ በኋላ ያው ቤት አምጥቼ ያው ፍቅረኛ መሆኑን ምናምን አስተዋወቅኩት። ማለት ከእሱ ጋር እኔ ቤተሰብ ጋር የተዋወቀው በዛ አጋጣሚ ነው።
መልክሽ
በቂ ነው። አልቃሽ
የኔ
በጣም አልቃሽ ነው፣
በጣም
አልቃሻ ነው። እና ማለት ቶሎ እንዴ ልበልሽ ይከፋዋል ነገሮች ቶሎ እና አልቃሻ እሱ ነው።
አዎ፣ ማለት እንደ እሷ ምንድን ነው መሰለሽ ቶሎ እንባ አይመጣም፣ ወይም ደግሞ እኔ እያየኋት አጠገቤ ለማልቀስ አትፈልግም፣ ቶሎ ትሄዳለች ምናምንና ቶሎ የማልቀስ ነገር የለም። እኔ ግን ከከፋኝ አልችልም።
ፊቱ ላይ ነው የሚያስታውቅበት። ማለት ያው ከሚናደድ እንደውም በቃ እንባው ነው የሚቀድመው ማለት ነው።
አዎ በጣም በቃ የሆነ ይተናነቀኛል።
እና በጣም ነው የሚያሳዝነው።
እውነት
አይዞህ።
እንደ ራሴ ነው ማምናት። በቃ እኔ ማለት ነው ራሴን በማምነው መጠን እሷን አምናታለሁ እና በደንብ ነው ማምናት።
አምነዋለሁ፣ ግን ይህን ሰሞን ያየሁበት ሁኔታ ማለት ደስ የማይል ነገር ነው። እንዴት ልበልሽ፣ እንደውም እዚህ ፕሮግራም ላይ እንኳን ቀረብኩ ማለት ስልኩ ላይ የማያቸው ነገሮች፣ እኔ ስልክ መነካካት by the way አልወድም። ማለት እንደዚህ ስልኩን አይቶ ቴሌግራም፣ ፌስቡክ መግባት ምናምን ማለት ነው። ግን እንደ አጋጣሚ ሆኖ የዚህን ሰሞን ሁኔታ አሪፍ አይደለም ለእኔ በጣም። ማለት ቴሌግራሙ ላይም ፌስቡክ ላይም እንደ አጋጣሚ አይቼ የማየውን ነገር ነው ያየሁት እና በጣም የተናደድኩበት ጊዜ አሁን ላይ ነው።
የምርሽን?
አዎ።
ከሰው የተደበቀ ነገር የለም።
አለ፣ ምንም ነገር እንዳትዋሸኝ አለ።
ምን አለ ነው?
አለ፣ ብዙ ነገር አይቻለሁ። ሲጀመር ማለት እኔ በጣም አምነ ነበር ሲጀመር፣ ግን እንደዚህ አይነት ሰው አትመስለኝም። ማለት ብዙ የደበካቸው ፋይሎች አሉ ለካ። ማለት እነዚህ ይሄ ፌስቡክ፣ ቴሌግራም ምናምን የሚባለውን ነገር ማየት ለካ ጥሩ ነገር ነው አልኩኝ። ምክንያቱም ብዙ ነገር ነው ያየሁብህ። ማለት ብዙ የደበካቸው ነገሮች አሉ።
ምን አየሽ? እሺ ምን አየሽ? ችግር የለም። መጀመሪያ ተረጋጊና ያየሽው ነገር ካለ እንዴ ምን ሆነሽ ነው?
አልረጋጋም፣ እውነት አልረጋጋም። ምንም አልሆንኩም። አንተ ብዙ ነገር የደበከኝ ነገር አለ ሲጀመር። ማለት ውስጥህ እያወቀው ምንም ለማሸት አትሞክር።
እንዴ የምርሽን ነው?
ቀልድ የለም እኮ እዚህ ጋር interview እያደረግን ነው አይደለም? Even ተጋብዘን ነው የመጣ ነው። እንደውም በዚህ አጋጣሚ በጣም ጥሩ ነው ለእኔ።
እኮ እሺ ምንድን ነው ማለት እንዲህ ነው የምትይው ነገር ካለ እስኪ ንገሪኝ። ችግር የለም።
በቃ ከብዙ ሴቶች ጋር ታወራለህ። Even ራሱ cheat እያደረክብኝ ነው።
ኧረ በፈጣሪ ጭራሽ
አትሳቅ። እኔ ምንም እየሳኩ አይደለም እዚህ ጋር።
የምርሽን ነው እንዴ? ምን ሆነሽ ነው?
የምሬን ነው፣ የምሬን ነው። ምንም አይደለም። አሁን ሰው ስለኖረ ስላልኖረ አይደለም።
እኔ በሰላም ነው?
አዎ በሰላም ነው። ማለት ብዙ ነገር ያየሁብህ ነገር አለ።
ምን አለሽ ነገር?
የደበከኝ ነገር ግን ፌስቡክ እና ቴሌግራም ላይ እያረክ ያለው ነገር አሪፍ አይደለም። ማለት በአፍ ነው እንደ እኔን እወድሻለሁ ምናምን እያልከኝ እንትን የምትለው።
እኔ እኮ አሁን ምንድን ነው እሺ እንዲህ ነው የምትይው ማለት እስኪ አስረጂኝ። ምንድን ነው የተፈጠረው ነገር?
ከብዙ ሴቶች ጋር ታወራለህ።
ከብዙ ሴቶች ጋር ማለት ማውራትሽ
የምታወራው ወሬዎች ደግሞ እንትን አይደለም።
ምንድን ነው?
ማለት እንዴት ልበልህ፣ normally ጓደኝነት ወይ ብዙ ጓደኞች እንዳሉ ወንድም ሴትም አውቃለሁ።
ያ
Normal በስራ ምናምን የምትገናኛቸው ግን ከዛ የዘለለ ነገር ነው እያደረክ ያለው።
እኮ አሁን ማለት አሁን ይኸውልሽ እኔ አንድ ግራ የገባኝ ነገር ምንድን ነው መሰለሽ፣ አንደኛ እንደዚህ አሁን interview ልንደረግ ከዚህ በፊት ብለሽኝ አታውቂም። አንደኛ ነገር ሲቀጥል ደግሞ ምንድን ተፈጥሮ ነው? የኔን ጓደኞች ብዙዎቹን ታውቂያቸዋለሽ፣ ሴቶቹንም ወንዶቹን። ምን የተለየ ነገር?
አዎ ባውቃቸውም ግን የማይሆን ነገር ነው ማለት ያሰብኩት ነገር ልክ አይደለም እያሰብኩኝ፣ ምክንያቱም በ normal ነበር እኔ እያሰብኩ የነበርኩት። ከማንም ጋር ስታወራ አምኜ በማንኛውም በስራም አጋጣሚ ይሁን በምንም በ normal ነገር ነው የምታወራው የሚመስለኝ። በአንተ ለካ ሌላ ነገር ውስጥ ነው የምገባው።
ኧረ ነው ግድ የለሽም ተሳስተሻል። የምሬን ነው። አታውቂኝም እንዴ?
እኔም አውቅሃለሁ ብዬ ነበረ። እኔ አውቅሃለሁ ብዬ ነበር፣ ግን አልሆነም። አላውቅህም ማለት ነው። እኔ ከብዙ ሴቶች ጋር ታወራለህ፣ cheat አድርገህብኝ ሲጀመር ከብዙ ሴቶች ጋርም ሳይሆን እንደ አንድ ታወራለህ፣ የፍቅር ግንኙነት እንደሌለህ ነው የምታወራው።
ምን ማለት ነው? አይደለም ቆይ እንዴ ከብዙ ሴት ጋር ማውራት እሺ፣ ለአንቺ cheat ምንድን ነው? ጭራሽ ማለት ነው።
ጭራሽ ደግሞ የማይሆን text ኦች ትላላካለህ። አይቻለሁ። Maybe ደልተው ሊሆን ይችላል እኔ እንዳላይብህ ገባ፣ ግን እኔ አይቼዋለሁ።
በፈጣሪስ ኧረ ነው ግድ የለሽም። የምሬን ነው የምልሽ። በጣም ተሳስተሻል። ወይም ደግሞ አታውቂኝም ማለት ነው።
እንዳታዋሸኝ።
እኔ ታውቂኛለሽ ብዬ ነው እኮ ታዲያ ታውቂኛለሽ ብዬ ነበረ ማለት እኔን ከእኔ በላይ አንቺ ነሽ ታውቂኛለሽ ብዬ እማምነው የነበረው።
አውቅሃለሁማ ብዬ እኮ 4 ዓመት ሙሉ አብሬ ቁጭ ብያለሁ።
እንዴት ነው እንደዚህ አይነት እንትን ልትይኝ የቻልሽው? ማለት ልገምችኝስ ወይም ደግሞ cheat ማድረግ
በስራ በአፍማ እንደምትወደኝና ጥሩ ተግባር እንደምታሳየኝማ እኮ በማስመሰል እንትን እያሳየኸኝ ነው። እኔ ግን በእንትን አየሁት። በቃ cheat አድርገህብኛል።
እስኪ ማስረጃ አለሽ?
Already cheat አድርገህብኛል።
እሺ
አዎ አንተ ቆይ ውስጥህ አልገባህም፣ አላወቀም።
ምንም እኔ ለመስልሽ ሙሉ በሙሉ እኔ ራሴን አምነዋለሁ። ገባሽ? እንኳን በአንቺ ላይ cheat የማድረግ ነገር አይደለም። Even ታውቂያለሽ ስንት ነገር አይደለ? ስንት ነገር አሁን እንዲህ
ምንም ነገር አላውቅም። በነገር ላይ ማለት ነው ምንም ነገር አላውቅም፣ አላውቅህም ማለት ነው። ገባ?
ሰው ማለት በቃ እስካሁን አንቺም ራሱ ቤኪን አውቀዋለሁ ወይም ደግሞ
አዋ ሰው መቼም እንደ መጽሐፍ አትገልጠው። አምኜ አምኜ በጣም በብዙ ነገር ማለት ራሴን አሳልፌ ሰጥቻለሁ እንደማለት በቃ ህይወቴን ሙሉ ከአንተ ጋር ለመኖር ነው ቀጣይ ሀሳብ። ግን አንተ የማይሆን ሴራ እየሰራህ ነው ከእኔ ጋር።
system እንደዚህ አይነት አመለካከት በእኔ ላይ ያለሽ ማለቴ እንዴት እኔ የፈለገ አሁን እሺ ይህን ተይው ይቺ ታረክብኝ ወይም ደግሞ ቴሌግራም ላይ ፌስቡክ ላይ ኢንስታግራም ላይ የምትጠቀመው ነገር በይ፣ ግን የኔን ስልክ እኮ አንቺ ጋር ብዙ ቀን ይቀመጣል።
አይ በፊት አይደለም እኮ የምልህ፣ በፊት ላይ ሳይሆን አሁን ይሄን ሳምንት ውስጥ ያመጣኸው ጸባይ ነው እና እንደማላቅህ ነው ሁሌም በቃ ማለት የገመትኩት ማለት ነው።
ምንድን ነው ይሁን የምትይው ነው?
እንትንን ስልክህን ገብተህ ይኸውና ይሄን ሰሞን ደግሞ delete አድርገኸው ሊሆን ስለሚችል ለማንኛውም ማለት ነው አላውቅም። ከዚህ በኋላ መቀጠላችንን ማለመቀጠላችንን
እንዴ ጭራሽ የምርሽን ነው?
አንተ በጣም እየተጫወትክ
እዚህ ደረጃ እስከምትደርሺ ማለት እዚህ ደረጃ የሚያዳርስ ነገር ምን ተፈጥሮ ነው?
ፌስቡክ እና ቴሌግራም ላይ የምታወራቸውን እስኪ check
ምንም እኔ አውቃለሁ። በቃ ከማን ጋር ላወራ እንደምችል የፌስቡክ ጓደኞቼንም ሆነ ሁሉንም አውቀዋለሁ፣ ማን ማን እንዳለ።
አታውቅም።
ጤናማ የሆነ ነው ያለኝ ማለት ነው። Background ምንም ነገር ማረጋገጥ ይቻላል፣ ማየት ይቻላል። አሁንም ከፈለግ ስልኬን አውጥቼ ማሳየት ይችላል።
ኧረ ምን ችግር አለው? መደለት እኮ ይቻላል። ደልተህ ነው እንዴ ከኔ ጋር እያወራህ ያለው? ትደልታለህ እኮ ገባህ?
ኧረ እንደው ግድ የለሽም፣ እየተሳሳትሽ ነው እንዴ? እኔ ራሴን እኮ አጠራጠርሽኝ።
አዎ ተጠራጣሪ ራስህን። እንኳን አንተን እኔ ማምንህ ይህን ሁሉ ሰዓት አምኜ የቆየሁት አንተን በጣም በቃ ከመጠራጠርም አልፎ እንዴት ልበል በቃ ላንቀጥልም እንችላለን ከዚህ በኋላ።
በጓደኝነት ነው የማንቀጥለው እንዴ? ይህን ያህል ወስነሻል ማለት ነው?
አዎ ወስኛለሁ።
የምርሽን ነው?
በምታደርገው ነገር ወስኛለሁ። እስቲ ራስህን check አድርግ።
ጓደኛችን በቃ
በቃ ወደኋላ ሆነ ራስህን ምን አደረኩ እንዴት ብለህ check አድርግ።
ወደኋላ ወደኋላ እኮ አይደለም አሁን
በቃ በተለይ በዚህ ሳምንት ያወራሃቸው ነገሮች እስቲ check አድርጋቸው።
እኑ በዚህ ሳምንት ያለውን ነገር እኮ ታውቂያለሽ አይደል?
ምንም እኔማ አውቃለሁ ብዬ ነበር አልኩህ እኮ።
በዚህ ሳምንት ያለውን ነገር ታውቂያለሽ። እንዴት ነው የማታውቂው?
አላውቅም ጭራሽ አላውቅም።
እንዴ እንዴት ነው የማታውቂው? አሁን በዚህ ሳምንት የነበረውን ነገር አታውቂም? በስራም ያለውን ነገር ያለውበትን ነገር ታውቂያለሽ
አዎ አውቃለሁ ብዬ ነበር። አንተም ለካ ቀን ስራ ላይ ትውላለህ፣ ማታ ማታ ለካ ፌስቡክ እና ቴሌግራም ላይ እየተጣርክ ትጀናጀናለህ። ጭራሽ immediately ነው cheat ያደረክብኝ ሲጀመር። በቃ ንገረኝ።
ይህን ነው የምታስቢው? በቃ አንቺ ቤኪን የምታስቢው በዚህ መንገድ ነው?
አዎ እንደውም እንኳን እዚህ ፕሮግራም ላይ ቀረበ።
በጣም ነው የማዝነው። እውነት በጣም ነው የማዝነው። የምሬን ነው የምልሽ።
ለምን ታዝናለህ? በስራ እኮ ነው።
ኧረ በጣም ነው የማዝነው እውነት።
በስራህ ነው የምታዝነው፣ በስራህ ነው እንጂ በእኔ አይደለም።
የምር ነው በጣም ምንም ምንም እኔ ስራዬን ጠንቅቄ የማውቅ ሰው ነኝ። እዚህ አሁን አንቺ ከምትይው ፈጽሞ ፈጽሞ ማለት ነው ፈጽሞ ያው እና ይቅርታ እንትን ማለት ይቻላል ማለት በዚህ ሁኔታ እንዲሁም መስራት አልፈልግም።
እንትን ስላለብን ማለት እውነታውን ስለነገርኩ ነው እውነታው።
አይ no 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 በቃ እኔ በቃ ቪዲዮ ይቀርሽ። አይ no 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 መጨረስ አልፈልግም።
ለምንድን ነው የሚቀረው? ሲጀመር ልንገርህ፣ እዚህ ቪዲዮ ላይ እንደው እዚህ ቪዲዮ ላይ እንደውም እውነታ እንዲወጣ ነው የምፈልገው።
አቦ መጨረስ አልፈልግም። ልይ ምን ሆነሽ ነው? በዚህ ሁኔታ መጨረስ አልፈልግም። አይ አይ የሚያግባባ አይደለም። ዝም ብላ ነው ታውቃለህ ምናምን እስካሁን ያወራችሁ እንዳለ ተይው። እሺ እሺ።
እሱ ሳይሆን የእውነት ነው። አይ ምንም ማለት እውነቱን ብትነግራት ደስ ይለኝ ነበር።
አይ no በቃ
እንደውም እዚህ ፕሮግራም ላይ እውነቱን ብታወጣ አሪፍ ነው።
እኔ ግድ የለሽም በቃ እኔ አሁን ማውራት አልፈልግም በዚህ ሁኔታ።
ሚኪ prank ተደርገሃል። ተረጋጋ፣ እግዚአብሔር prank ነው። እሺ ተለወጠ። እኔ ጉዴ prank ነው። እሺ እናንተ ላለቅስ ነበር እንዴ? ቤኪ ስታስቡ እንደዚህ ማስብ ይመስላል። ቤኪ በቃ ተረጋጋ። እግዚአብሔርን prank ነው። እሺ Prank ለማንኛውም prank ተደርገሃል። ቆይ ስታስበው አንተ በእግዚአብሔር እኔ እንደዚህ ማስብ ይመስላል?
አይ ገርማኝ ነው እንጂ ምልሽ፣ አንደኛ አንቺ ወጣሽ ስትወጪ እንዳቆምሽ ነው የገባኝና እንደገና ደግሞ ምንድነው የምታወራው ነገር ግራ ገባኝ።
አልቆምም። ሙሉ ተቀርጿል።
ምንም በቃ ምን ሆነሽ ነው እንዴ?
Prank ግን ተደርገሃል አምነሃል?
ፈጣሪ አንቺ prank ያለሽ እንደ የተረጋጋውና ነው
ግን ምን ተሰማህ? የምር ነገር
አይደለም። ምን መሰለሽ ስልክን ቴሌግራም ምናምን አለችኝና አሁንም ራሱ ሰሞኑንም ምናምን አብረን በተገናኘን ሰዓት እኔ ስልኬ እሷ ጋር ለረጅም ሰዓት ይቀመጣል ምናምን button ስልክ አለች እና እሷን ነው የምጠቀምበት ለስራም ለምንም የምጠቀምበት ስልክ ማለት ነው። እና ያው ቪዲዮ ምናምን በስልክ ምናምን አንዳንድ ነገር ስለምንቀርጽ እሷ ጋር ምናምን ይቀመጣል እና አሁን ስልክ ላይ አይቼ ምናምን ነገር የሚለው ነገር ግራ ገባኝ። ስልኳ እኔ ትናንትና አንቺ ጋር ነበር ስልኬ፣ ምን አይታ ነው አልኩኝ እና ራሴ ግራ ገባኝ። ምን ተልኮ ነው ማለት ፌስቡክም ቴሌግራም ላይ የማወራችሁን ሁሉ ታውቃለች። የኔን ጓደኞች የተባሉ ሁሉን ነገር ታውቃቸዋለች። እና እሱ እንዴት ነው እንዴት ምን አይነት ሰይጣን ሹክ ብሏት ነው ብዬ ነው። እና እንኳን መትቻት እንዲህ በቃ ኃይለ ቃል ተጠቅሜ ተናግሬያት አላውቅም። እውነት ለመናገር
በጣም ነው የሚጠነቀቅልኝ። እግዚአብሔርን ነው የምልሽ። ምን ልበልሽ፣ ኧረ ምትም ጭራሽ እኔ አላውቅም። እንኳን ማለት ጮክ ብሎ ሲናገር ራሱ ማለት ወዲያው ነው የሚመለሰው። እንዴት ልበልሽ፣ ተናግሮኝ አያውቅም ሁላ እንደማለት ነው። በጣም ይጠነቀቃል። እንደውም እኔ በጣም ተናድጄ ልናገር የምችለው እኔ እንጂ እሱ በጣም ይጠነቀቃል።
ስሜታዊ ከሆንኩ እንኳን በዛ ዝም ብዬ ለማሳለፍ
ዝም ብሎ ወይ አያገኘኝም ወይ ደግሞ በቃ በዝምታ ነው የሚያልፈው ብዙ ነገሮች። ትዕግስተኛ ነው ያልኩሽ ለዛ ነው።
ያሳለፍነው ነገር ምንድን ነው መሰለሽ፣ ያው በጓደኛም ጣልቃ የሚገቡ ነገሮች ነበሩ። አንዳንዴ እኔ ደግሞ እንዳለችው በስራ ምክንያት ምናምን ስጠፋ ምናምን እሱ እኮ ስለማይፈልግሽ ነው እንደዛ አይነት ሌላ life ስላለው ነው ምናምን የሚባል ምክንያቶች ይቀርባሉ። እና በዛ መሀል ያው እሷም ተረዳችኝ፣ ያለውን ነገር አስረዳኋት።
አይ ይኖራል እሱማ፣ ግን እንዳልኩሽ አሁን የጓደኝነት እንትን ምናምን መሀል ላይ የሚገቡ ነገሮች ነበሩ። ማለት የሰው ጣልቃ ገብነት ምናምን ነበረ። ያው
እስኪ አስታውሽን አንዱ።
አንድ ብዬ ልንገርሽ ሚስጥር ልታስወጪ ነው። አይ በቃ በጓደኝነት እንዴት ልበልሽ፣ በቃ የሰው ጣልቃ ገብነት ነበር፣ ግን በራሳችን ነው የፈታነው ማለት በመነጋገር አደረግነው እና ያው ተማመን።
ምንድነው መሰለሽ እኔና ማኪ ያሉትን ነገሮች እኔ open ሆኜ እነግራታለሁ፣ እሷም open ሆና ነው። ያው መጀመሪያም ቁጭ ብለን ወደ relation ከመቀየራችን በፊት አውርተንበታል። እሷም ቅድም እንዳለችሽ ምን ብላኛለች፣ እርግጠኛ ነህ አምነበታል ምናምን ብለን discuss አደረግን። ከዛ በኋላ ያው እኔም እፈልገዋለሁ ጓደኝነቱን፣ እሷም ትፈልገው ስለነበረ የምር real ስለነበረ ጓደኝነታችን።
አብዛኛውን ነገር በመነጋገር ስለምናልፈው ያኛውን የተከሰተውን ጉዳይ በዛ ሰዓት የነበረውን ነገር በመነጋገር ነው ያለፍነው።
ማነው አኩራፊ? እሷ ነች።
እኔ ነኝ።
በጣም ታኮርፋለች። ኧረ በለው አኩራፊ ነች በጣም።
ኧረ
እኔ አኩርፍም ማለት እንትና እንዲህ አይታወቅብኝም አይደለ? ያን ያህል ዝም ምናምን ነገር አልልሽም።
አዎ፣ ማለት በጣም ትዕግስተኛ ነው እሱ። እኔ ግን ወዲያው ነው የሚታወቅብኝ።
አዎ
የሆነ ነገር ካለኝ በቃ ማለት ቶሎ የማኮርፈው ነኝ።
ኧረ እሷን ለማባበል ከባድ ነው፣ ግን ያው በቻልኩት መጠን እንደምንም ብዬ ለማባበል እሞክራለሁ። ግን ታኮርፋለች። ያን ያህል ከአንድ ቀን የዘለለ እንኳን አታኮርፍም። በእርግጥ ግን አንድ ቀን ነው።
በጣም ከባድ ችግርም ራሱ ቢኖር ማለት ብንኮራረፍም አንድ ቀን ማለት ስልክ እናወራለን።
አዎ አዎ።
ያው ግን እኔ ቶሎ አልመለስም፣
ስታወራም ግን የምታወራበት tone ማለት የኩርፊያ እንደሆነ ያስታውቃል።
ይለወጣል።
እና ለማባበል በቃ የማላደርገው ጥረት የለም ነው የምልሽ።
እኔ ነኝ።
እኑ ነች። እኔ እንኳን ባጠፋ ይቅርታ የምትጠይቀኝ እሷ ነች። እና ለይቅርታ ቅርብ ነች እሷ፣ ይቅርታ ትላለች። በቃ እኔ አጥፍቼ ራሱ የኔን ጥፋት እንትን ብላ ይቅርታ በቃ ትለኛለች። እና ለይቅርታ በጣም
ይቅርታ ቅርብ ሆኑ።
ያው በጣም ይቅርታ ትጠይቃለች ቀድማ።
አይ ግን እንዴት ቶሎ ይቅርታ አይልም። ነገሮችን ማለት በዝምታ ያልፋቸውና ካለፈ በኋላ ብዙ ቀን ካለፈ በኋላ ነው ይቅርታ የሚለው።
አስረዳታለሁ ማለት የሆነ የተበሳጨሁበት አጋጣሚ ካለ ወይም እሷ የተበሳጨችበት አጋጣሚ ካለ በዛው time አላወራትም። ትንሽ ወይናስ አንድ ቀን አሳድረዋለሁ ወይም ደግሞ ትንሽ ቆይቼ ነው የነበረው ነገር እንደዚህ ነው እንድትረዳኝ ለማድረግ እሞክራለሁ። ከዛ በኋላ ጥፋቱ የኔ ነው ይቅርታ አድርጊልኝ እላታለሁ ማለት ነው።
ያው ግን ብዙ ጊዜ እኔ ነኝ ይቅርታ የምለው።
አዎ
ቢያጠፋም እኔ ነኝ ይቅርታ የምለው። ያው
ሳስረዳትም ያው እኔ ምንድን ነው መሰለኝ ሳስረዳ ካላመነችኝ ወይም ደግሞ እያስረዳኋት እየነገርኳት የማትቀበለኝ ከሆነ ለምን አትቀበለኝም ብዬ እንትን እላለሁ እና በዛ ሰዓት ያው discuss ስለምናደርግ
ይቆያል።
አዎ ከዛ ቀድማ እሷ እሺ በቃ ይቅርታ ትለኛለች። በጣም ቅርብ ነች። በጣም ብትበሳጭም ራሱ እንደኔ አትቆይም። እሷ ወዲያው ከሰዓታት ወይም ከደቂቃ በኋላ በቃ ለቅድሙ ነገር ይቅርታ ምን አበሳጨው መሰለኝ ምናምን ትለኛለች። ኧረ እኔ ነኝ እኮ ያበሳጨሁሽ እላታለሁ ከዛ በኋላ ማለት ነው።
አውቃለሁ። በቅርብ ነው ልደቱን surprise ያደረኩት። ግንቦት 21 ልደቱ ነው። በዚህ አጋጣሚ እና surprise አድርጌዋለሁ። የልደቱ ቀን አያውቅም ነበር። እኔ class ነኝ ምናምን ብዬ ነበር የሄድኩት። ፕሮግራም አዘጋጅቼ ያው ሆቴል ውስጥ ነበር። ይህም ታስነቀልኩት እልሻለሁ።
አዎ አልጠበቅኩም።
እንዴት ነበር እስኪ ንገራት በደንብ።
አንደኛ እሷ የነበረችበት class ነበረች እና እያወራን ነበር። የምርም ደግሞ ጫጫታ የ class vibe ነበረውና class እንደሆነች ነው የማውቀው። በዛው ቅጽበት ጓደኛዬ የሆነ ቦታ ደርሰን እንምጣ አለኝ። ከዛ
ከጓደኛው ጋር ተመካክረን ነበር።
እንዳጋጣሚ ተነሳው። Normal በቃ ምንም እንትን አላልኩም፣ ተኝቼ ነበረ። መጥቶ ሲቀሰቅሰኝ ሁሌም እንደዛ ስለሚያደርግ የሆነ የሚሄድበት ቦታ አለ እሱና እዛ እንሄዳለን ብሎ ስለነገረኝ ቀጥታ ወደዛ ሄድኩ። ስሄድ እሷን አገኘኋት ማለት ነው። እና አልጠበኩም፣ የምር ደነገጥኩ።
ምክንያቱም የሚያውቀው class እንደሆንኩ ነው። ሲቀጥል ደግሞ class ነኝ ገና ነኝ አልወጣሁም ምናምን ብዬዋለሁ። ከዛ ጓደኛው ደግሞ በቃ class ከሆነችማ እሷን ስለማላገኝ እስከዛ እሱን ላገኝ ብሎ ነው የሄደው።
ቀጠሯችን ከ class ስትወጣ እንደምንገናኝ ተነጋግረን ነበረ። ነገር ግን በቃ ቀድማ እንዴት እንደመጣች አላውቅም። የሆነ ጫጫታ ምናምን አለ class ውስጥ የሚሰማ፣ ማስተርስ ተማሪ ነች እና እዛ ከዛ ምንም ደውዬላት ነው የወጣሁት እኔ class ነኝ አለችኝ። ከእሱ ጋር እየወጣሁ ነው እንደዛ ያለችኝ እና ስሄድ ግራ ገባኝ። ፊት ለፊት ሳያት ደነገጥኩ የምር። እና የመጨረሻ አንዴ በጣም በጣም
ውሃ ነው የሆነው እና በደንብ ተሳክቶልኛል surprise። ከእሱ ቤተሰብ ጋር ምንድነው እንትን ነበር የ graduation ኑ ቀን እሱ ሲመረቅ ቤት ዛሬ አስተዋውቅሻለሁ አለኝ። ያው እንግዲህ በጣም ፈርቼ ነበር። ከባድ ነው ቤተሰብ መታወቅ፣ ብዙ ነገር እንዴት ልበልሽ፣ በጣም ብዙ ነገር ተጠንቅቀሽ መሆን አለበት እያንዳንዷን ነገር ማለት ነው። እና የ graduation ቀን አብሮ ነበርኩ፣ ቤት ይዞኝ ገባና የወደፊት ሚስቴ እሷ ናት ብሎ አስተዋወቀኝ።
በአደባባይ ህዝብ በተሰበሰበበት
እሱ መጀመሪያ ነበረ ከኔ በፊት ማለት ነው።
እሱ እሱ ቀደም ይላልና ቀድሜ እኔ ነኝ ያስተዋወቅኳት ለቤተሰብ። ያው የ graduation time ስለነበረ የቤት sister በእንትን ያውቋታል፣ በወሬ ያውቋት ነበረ።
ያው በዛ ሰዓት
ነገር ግን በቃ እሷም ትገኝ ብለው ስለነበረ ከዛ በቃ ከቤተሰብ ጋር ተዋወቀች ማለት ነው።
አሪፍ ነው።
አዎ በእኔ በኩል በእኔ ቤተሰብ በጣም በሚገርም ሁኔታ ነው ተቀባይነት ያለው። በጣም ነው የሚወዷት። ልክ ከኔ ለይተው አያዩዋትም እና በጣም ነው የሚወዷት፣ በጣም ነው የሚያከብሯት።
እኔ በጣም አሪፍ ነው። ወደውታል በደንብ አይዞህ ወደውታል። ምንም እንዳያሳስብ። አይ እንግዲህ አንተ አዎ፣
ማነው የሚቀናው? እኔ ነኝ? አዎ ማለት ከእሷ እኔ እቀናለሁ። እሷ ምንም አይመስላትም ነገሮች ማለት
ግን ያው የምትቀናበት አቀናን እኮ አለ።
አይነት አለው። አሁን ማለት እሷ እንደ ቅናት ስለምትወስደው ወይም ስለምትቆጥረው እንጂ ያን ያህል የምቀና ሰው አይደለሁም። ግን ያለውን fact እንደዚህ ከሆነ መሆን ያለበት፣ እንደዚህ ለምን ታደርጊያለሽ በምላት ሰዓት ቀንተህ ነው ወይም ለምን ትቀናለህ የሚል ምላሽ ነው የምትሰጠኝና እሱን ነው እንደ ቅናት እየቆጠረች ያለች እንጂ ብዙም የምቀና ሰው አይደለም። ግን ከእሷ more እኔ እቀናለሁ።
ለምሳሌ አሁን ስልክ ላይ ምናምን ረጅም ሰዓት ስልክ ካወራ በጣም ይናደዳል እና ያው እኔ እንደ ቅናት ነው የምቆጥረው አይደል?
አይ ምንድን ነው መሰለሽ፣ እንደ ቅና እሱ ረጅም ሰዓት ማውራቱ አይደለም ለእኔ ክፋቱ ወይም ደግሞ ያስቀናል ተብሎ የሚቆጠረውም እንደዛ ሳይሆን፣ በተደጋጋሚ ለምሳሌ እኔ በምደውልበት ሰዓት ላይ በተመሳሳይ ሰዓት ላይ ሁሌ የሚያዝ ከሆነ ለምን በዚህ ሰዓት ይያዛል ሁሌ የሚል ጥያቄ ትጠይቂያለሽ። ከዛ ምላሿ የሚሆነው ማንስ ቢሆን ምን ችግር አለው ነው።
አይደለም፣ እንደዛ አይደለም እንዴ፣ በመነጋገር እኮ ነው እንትን የምንለው።
እኮ ምልሽ አሁን አንቺ እንደ ቅናት እየቆጠርሽ ያለሽው በተደጋጋሚ በሚደወልበት time እሷ እንደምን
ማለት በቃ ይከፋዋል።
አዎ ለምን እንዴ?
ከማንም ጋር ላውራ ይከፋዋል። ለምን እንደሆነ አላውቅም። ያው
እኔ ምንድን ነው መሰለሽ እኔ
ማንም ስልሽ ለምሳሌ አሁን family ጋርም ረጅም ሰዓት እንደማወራ ምናምን ታውቃለህ። ስለዚህ ያንን ነገርም ምንድን ነው አንተ ያው ትቀናለህ በአጠቃላይ።
እኮ ግን በተመሳሳይ ሰዓት ከ family ጋር ይደወላል። ሁሌ ቤተሰብ ጠብቆ በዛ ሰዓት ይደውላል።
አዎ ታውቃለህ ማን እንደሚደውል ምናምን። ስለዚህ ግን ይቀናል፣ ቅናተኛ ነው።
አዎ አላመንኩም። ለምን መሰለሽ ተመሳሳይ ሰዓት ተመሳሳይ time ላይ ያ ሰው ሁሌ አይደውልም፣ ቤተሰብም ሆነ ማለት ነው። ጠብቆ on time እኔ ልደውል የምችለው ሰዓት ፍቅረኛ ከሆንኩ የምትደዋወይባቸው ሰዓቶች አሉ። ግን most of the time ምንድነው በተመሳሳይ ሰዓት የመደወሉ ነገር አለ። So በዛ ሰዓት እኔ በምደውልበት time ሁሌ ይያዛል። So ለምን ተያዘ ስል
አይ እንደዛ አይደለም ቤኪ። ማንም ሰው እሱ ሲደውል ማንም ሲደውል እንዲያዝበት አይፈልግም። መጠበቅ አለብኝ ስልኩ ምናምን ይዤ ማለት ነው። እና ለዛ ነው ያው እንደ መጥፎ ቅናት አላየው በነገርሽ ላይ።
ከዛ ውጭ እንኳን በሌላ ነገር ያው ስለምንነጋገር ያን ያህል እንትን አይደለም። ግን ትቀናለች እሷም፣ ግን ያን ያህል እንደኔ እንትን ያለ አይደለም። ለምን እንደዛ አደረግሽ ምናምን፣ ለምሳሌ አብረን ሆነን ሴት ብትደውልልኝ ወይም እና በተመሳሳይ ጊዜ ለምሳሌ አብረን በምንገናኝበት ሰዓት ተመሳሳይ ስልክ ብትደውል እቺ ልጅ ምን ፈልጋ ነው በሰዓት የምትደውለው በተመሳሳይ ጥያቄ ይኖራል።
ያው ጥያቄ ማንም ጋር እንትን አይልም። ያው ጠይቀዋለሁ ግን ያስረዳኛል።
So እንደዛ አይነት ነገር ነው
ያው
እንጂ ያን ያህል ቅናት እንኳን የለም።
ለማጋባት ያቀዳችሁት መቼ ነው?
ያቀድነው ምንድን ነው መሰለሽ፣ አሁን እሷም ማስተርስ ትማራለች፣ እኔም ማስተርስ እየተማርን ነው። Already ያልቃል። ያው እሱን ከጨረስን በኋላ እንግዲህ እንደ ፈጣሪ ፍቃድ ለመጋባት አስበናል ማለት ነው።
እንዳወራን ከሆነ ያው በሚቀጥለው ዓመት ብለናል። እግዚአብሔር ከፈቀደ፣ እግዚአብሔር ይፍቀድ ነው የሚባለው። እኛ ባሰብነው ሳይሆን እንደሱ ቸርነት። ማኪና ቤኪ ነን። በአዲስ YouTube channel አዲስ YouTuber ነን። ቻናላችንን share፣ like፣ subscribe አድርጉልን።
በተምሳሌ ዩቲዩብ ላይ ከስር comment ላይ description ይቀመጣል። Subscribe እንድታደርጉ እንጋብዛለን።
በፍጹም እንዳትረሱ። እሱ ከኛ ጋር እንግዲህ ቤተሰብ ሆኖ አዳዲስ ነገሮችን ይዘንላችሁ እንመጣለን።
እውነት እናመሰግናለን።
እናመሰግናለን በጣም።